ሀገራችን ኢትዮጵያ ከጣሊያን ጋር ባደረገችው ጦርነት አባቶቻችን የተጎናጸፉትን ድል ተከትሎ በዘመናችን ያሉ ወጣቶች በወቅቱ የነበረውን የአባቶቻችንን ጀግንነትና ድል ብሎም በወቅቱ የተከፈለውን መስዋዕትነት በማሰብ ጉዞ አድዋ በማለት በየዓመቱ የእግር ጉዞ ወደ አድዋ ተራራ ያደርጋሉ። ታዲያ ከተጓዦቹ መካከል የብዙዎቹን ትኩረት የሳበው ብሎ የሚያስለቅሰው በባዶ እግሩ የሚጓዘው ወጣት ነበር። በርካቶች ጫማውን እንዲያደርግ ተማጽነውታል። ነገር ግን በዚህ ጉዞ ዋጋ የከፈሉልኝን አባቶቼንና ጀግኖቼን አስባለሁ በማለት ሀሳባቸውን ይቃወማቸዋል። እግሮቹ ደም እየረጩ የሀገራችንን ሰሜኑን ክፍል አትመውታል። የአገልጋይ እጥረት ያለባቸውን የገጠር አብያተ ክርስቲያናት በድቁና ክህነቱ በቀናነትም ያገለግላል። ብዙዎች ስለሱ ሲያነሱ ያነባሉ። ትህትናው፣ ትዕግስቱና ለጋስነቱ በብዙዎች ልብ ውስጥ ታትሞ ቀርቷል። በዚህም ደግሞ በገንዘብ ምክንያት ተጀምረው የተቋረጡ አብያተ ክርስቲያናትን ያስፈጽማል። በገጠሩ የሀገራችን ክፍል ላሉ አብያተ ክርስቲያናት እጁ እስከቻለ ድረስ ለአገልጋዮች ወርሃዊ ደሞዛቸውን በመክፈል የቤተ ክርስቲያንን አገልግሎት ያስቀጥላል። የተጣሉትን በማስታረቅም አንቱ የተባለ ሽማግሌ ወጣት ነው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በወጣቶች ገጽ ዝግጅታችን ዲያቆን ኤርሚያስ መኮንንን የዛሬ እንግዳችን አድርገን ስንጋብዝላችሁ ከህይወቱ ብዙ ትማራላችሁ ብለን በማሰብ ነው። መልካም ቆይታ።
ዲያቆን ኤርሚያስ መኮንን እባላለሁ። ተወልጄ ያደግኩት አዲስ አበባ መርካቶ አካባቢ ሰባተኛ የሚባል ስፍራ ነው። ያው እንደ ማንኛውም የኢትዮጵያ ልጅ ወይ ደግሞ የአዲስ አበባ ነዋሪ ከልጅነት ጀምሬ ትምህርት፣ ከትምህርት ጎን ለጎን ደግሞ የተለያዩ ስፖርቶች እንደ ኳስ ባሉት ነገር አልፌያለሁ። ከዛ ሄዶ ሄዶ ደግሞ ትምህርት እግዚአብሔር ፈቅዶ ባህር ዳር ዩኒቨርሲቲ ፔዳ ካምፓስ ፎክሎር በሚባል የትምህርት ክፍል ውስጥ አልፌ ዲግሪ አለኝ፣ ወረቀት አለኝ ማለት ነው። እግዚአብሔር በረዳኝ መጠን ለቤተ ክርስቲያን ከዛ ደግሞ እንደ ሀገር ለኢትዮጵያ በእነዚህ ሁለቱ ደግሞ ማለት እንዳልኩሽ ለሰውነት መስራት የምፈልግ ወይ ደግሞ እየሰራው ያለው ሰው ነኝ ብዬ ነው የማስበው። ጉዞ አድዋና ኤርሚያስ የተገናኙት 2011 ዓመተ ምህረት ነው። ጉዞ አድዋ ስድስተኛ ዙር ላይ ነው እኔ የሄድኩት። ስድስተኛ ዙር ላይ ልክ ሲመጣ ከዛ በፊት ያለውን ብሰማው ግን ከሰማዕቷ እናታችን ከቅድስት አርሴማ ጋር በተገናኘ ይሄ ስድስትማ ማለፍ የለብኝም ብዬ ለመሄድ ቆረጥኩኝ። ለመመዝገብ ያው ምዝገባው ሲመጣ ለመመዝገብ ቆረጥኩኝ ማለት ነው። ከዛ ግን እኔ የምሄደው ልክ እንደተለመደው በጫማ ሆኖ በእግር አልነበረም ያሰብኩት። ለምን እንደሱ ብዙ የመንፈሳዊ ጉዞዎችን የምሳተፍ ስለነበር የጋራ ቁልቁለቱንም አይቼዋለሁ፣ ልምድ አለኝ ብዬ አስባለሁ። ከዛ በስፖርት ነው ያደግኩት እንደነገርኩሽ። ስለዚህ ስሄድ ዋጋ ከፍዬም ቢሆን በባዶ እግሬ መሄድ እፈልጋለሁ ብዬ ለራሴ ነገርኩት። ሊያም እንደሚችል ሊሆን የምችለውን ሁሉ አስቤዋለሁ። ሊደርስብኝ የሚችለውን ጫፉ ሞት ነው፣ ራሴን ገድያለሁ። ከዛ በኋላ በቃ በባዶ እግር ልሄድ ወስኜ ነው ጉዞ አድዋ ተመዘገብኩ። ቀኑ ደረሰ። ጥር 6፣ ያው ጉዞ አድዋ 6 ብቻ ሳይሆን ጥር 6 2011 ነው የተነሳ ነው። ሁለተኛ 6 መጣ። በዛ መንገድ ነው ጣይቱ ታድሮ ጥር 7 በቅድስት ሥላሴ ንግስ በዓል ጉዞን የጀመርነው ማለት ነው። እና ያ ነው በባዶ እግር የሄደውን ኤርሚያስ ነው የዛኔ መነጋገር የነበረው ብዬ አስባለሁ። ለምን እየደማ ነው፣ እየቆሰለ ነው፣ ምን ሆኖ ነው፣ እንዴት እንዲያደርጋል፣ ቤተሰቦቹን ያስጨንቃል፣ ሌላም ሊባል ይችላል።
ግን የነበረብን ሁኔታ ዛሬ ጦርነት ውስጥ ገብተን አለፍን። ዛሬም ጦርነት ውስጥ ነን። እዚህ ውስጥ እንዳንገባ የሚያደርግ ምናልባት ተማጽኖ ውስጥ የሚያስገባ ሶሎዳ ሲሄድ እንደዚህ ዋጋ እየከፈልኩ ህይወት እየከፈልኩ እያመመኝ እየደማሁ እየመገለ እንኳን እየረገጡ ሲሄድ ህመሙ እያሸነከሉ ነው የሚሄደው። እንደሱ እያደረግኩ ሲሄድ እዛ ጋር ስደርስ ህዝቡን በዚህ መንገድ ሄጄ ብለምነው ያው ተሰሚነት አገኛለሁ እንዲህ ከፍሎ እንዲህ ብሎ የሚለውን ሰው ልብ ላይ ለማረፍ በሚል ነው ያንን ነገር ያደረግኩት። ከዛ ግን የእናት አባቶቻችንን የጀግኖቹን ህመም ደግሞ መቋደስ ፈልጌ ነበር ያንን ነገር የተካፈልኩት። እውነት ነው ተቋድሻለሁ። ሌላው ደግሞ የዛን ያደረግ የነበረው በባዶ እግር የሄዱ የነበሩ ኢትዮጵያውያንን እባካችሁ በባዶ እግሩ የሚሄዱትን ቢያንስ ሁለት ሶስት ያለን ትርፍ ተውት ያለንን በየጓዳው የጣልነውን እያነሳን በባዶ እግር ለሚሄዱ እንስጥ የሚል ደግሞ ነገር በሚዲያ ወጥቶ ለነሱ ጫማ እንዲደርሳቸው ያደረኩበት ሁኔታ ስለነበር በዛ መንገድ ነው 2011 ተዋውቀን ከጉዞ አድዋ ጋር የመጀመሪያዬን የእጄ የመጀመሪያ ትግራይ እንኳን የገባሁት 2011 ነው። ከዛ በፊት አላቃትም። በመንፈሳዊ ጉዞ እንኳን ብዙም አላቃትም ነበር እና በዛ መንገድ ነው ከማህበረሰቡ ጋርም እንድተዋወቅ እድል የሰጠኝ ጉዞ አድዋ የሚባል ነገር ነበር ማለት ነው። እኔ ጉዞ አድዋ የሰጠኝ ምንድን ነው ካልሽኝ ማህበረሰቡን በጣም ትላንት አውቀው ነበር ብዬ አስባለሁ በስሱ። ከዛ ግን የበለጠ እንዳውቀው የእውነት ሊሞትለት ራስን አሳልፈን ልንሰጥ የምንችልለት ማህበረሰብ ውድ ኢትዮጵያውያን እንዳሉን ያየውበት አጋጣሚ ነው። ለምን የሚበሉት ሳይኖራቸው ያላቸውን የሚያቀምሱ በርበሬም ሽሮም እያደረጉ እንጀራቸው ላይ የሚሰጡ የሚሳሱለትን እንኳን ጠቦት እኛ ስንመጣ የሀገርን መንፈስ ይዘን ወይ ደግሞ ኢትዮጵያ የሚለውን ስም አንግበን ስለተነሳን ከጓዳ ከጓሮ አውጥተው እነዚህን በጉንም ፍየሉንም አርደው ያለ ስስት ሲያበሉን ሲያጠጡን የነበረበት ሁኔታ ስላለ ከዛ ያ ማህበረሰብ እንዳልኩሽ በእግሩ እየሄደ ሊሆን ይችላል። እኔን ግን ያለችዋን ከቤት ያስቀምጣትን ነጠላ ጫማ አምጥቶ ግን አርጋት እያለ በእኔ በኩል ደግሞ ያንን ሲጥልልኝ እንዳረጋት ሲማጸነኝ የነበረበት ሁኔታ ስላለ ከምንም በላይ ግን ማህበረሰቡ አብሶ ደግሞ ወጣ ስንል ከአዲስ አበባ ከከተማ ወጣ ስንል ያለው የገጠሪቱ ማህበረሰብ ያ ማህበረሰብ የእውነት የዋህ የእውነት ቸር እንደሆነ ያየሁበት ከዛ ያኛው ውጤት ነው ያኛው ፍሬ ነው ያን ያየሁበት ልክ 2011 ላይ በዛ በጦርነቱ መሀል ልሞት እንደምችል እያሰብኩ ያውም ደግሞ ደጋግሜ ነገር ተናግሬዋለሁ። የ2 ወር ሳይሞላው ታላቅ ወንድሜን ቀብሬ እናቴ ጅባ ላይ እያለች ነው ልሞት እንደምችል እንደምደገም እያወቅኩት ጨክኜ እዛ ጋ ያለውን የጦርነት ሁኔታ እንትን ብዬ ገባሁት ማለት ነው። ምንድነው 2014 ላይ በጦርነት መሀል እንድገባ ያደረገኝ ትላንት ያበሉኝ ያጠጡኝ ፍቅር የመገቡኝ የእናት የአባቶቻችን ውጤት ነው ብዬ ነው የማስበው። ስለዚህ ማህበረሰቡን እንዳቅ አድርጎኛል። ጉዞ አድዋ መጀመሪያ ሊከፈልለት የሚችል ዋጋ እንዳለ አሳይቶኛል ማለት ነው። ስለዚህ ራሴን አሳልፌ እንድሰጥ ያደረገኝ ጉዞ አድዋ 2011 መሄዴ ነው ማለት ነው። እኔ የእግዚአብሔር ስጦታ ነው ብዬ ነው የማስበው፣ ጸጋ ነው። እግዚአብሔር ሞገስ ሲሆነን እንጠይቃለን። ስንጠይቅ ሰው ልብ ላይ ያርፍና የምንጠይቀው የምንናገረው ነገር እነዛ ሰዎች እጃቸውን እንዲዘረጉ የሚያደርግ እግዚአብሔር ነው ባይ ነኝ። እሱን ነው እያየሁ ያለሁት። እኔ ከጉዞ አድዋ በፊት በጎ አድራጎቶች ላይ እሳተፍ ነበር። ለእኔ ጉዞ አድዋ እንደ አንዱ የበጎ አድራጎት ስራዬ ነው። የተለየ ነገር የለውም። በባዶ እግር ሄድኩ፣ አለቀ፣ በቃ አለፈ። 2014 ከዚህና ከዛ ሰዎች ያነጻጽሩታል። 2014 አስገባኝ፣ እስር ገጠመኝ፣ ታሰርኩ። ግን እስሩን ለመልካም አደረገው፣ ለጸሎት አደረገው፣ አተረፍንበት፣ ፍሬ ያፈራንበት፣ ብዙ ሰዎች ተጽናኑበት፣ አለፈ እሱ። ነገ ስራ አለኝ፣ ጸሎት እናደርጋለን እለት እለት። አብሶ ፋሲካ ላይ ነበር የሄድኩት፣ የካቲት መጀመሪያዎቹ ስለሆነ የተነሳሁት እዛ ጸሎት እናደርጋለን። ውዳሴ ማርያም ይደገማል፣ መዝሙር። በጣም የሚገርምሽ አሁን ያው ጾም ጸሎት ላይ ነን አይደል? የአብይ ጾም ላይ ነው የምንገኘው።
እኔን ግን ዛሬ ፋሲካ ሲመጣ አብይ ጾም ሲመጣ የት ማሳለፍ ትፈልጋለህ ብትይኝ እስር ቤት ነው የምልሽ፣ እመቤቴን ነው የምልሽ። ለምን መሰለሽ? ሰው እዛ ገብቶ አድርጌ የማላውቀው ነው ወይ ደግሞ ዛሬም እያደረግኩ ያልሆነው ነው። ዛሬ ብትጠይቂኝ መዝሙረ ዳዊቱን የቀኑን ትቼዋለሁ። በአገልግሎት ብዛት ስበብ ልሰጥሽ እችላለሁ። እዛ ግን ሄጄ እስር ቤት ውስጥ 150ውን መዝሙረ ዳዊት በቀን በቀን ደግሞ ነበር፣ 3 ወር ስታሰር ማለት ነው። እሱ ብቻ አይበቃኝም፣ ሰዓታት ብቻዬን እቆም ነበር እየተመላለስኩ ማለት ነው። ውዳሴ ማርያም ደግቤ፣ አንቀጸ ማርያም ጨምሬ፣ መልክ ጨምሬ፣ ከዛ በኋላ ደግሞ እምባዬን እንደ ጎርፍ በሚመስል መልኩ አነባ ነበር። በቀን አንዴ ነው፣ ሶስቴ ነው የሚሰጠው እስር ቤት ምግብ፣ ጠዋት ከሰዓትና ማታ፣ ያው የጠላ ቂጣ ቢሆንም ማለት ነው። ከዛ ግን እኔ የማታውን 2 ፍሬ ነበር የምመገበው። ከዛ በኋላ ያለውን ግን እኛ ክፍል ያለ አይላብ የሚባል የመቀሌ ነዋሪ ነበር። እሱ ይበላታል፣ የስኳር ታማሚ ስለነበር ማለት ነው። ይህ አይላሀብ እስር ቤት በምናደርገው ጸሎት ምህላ በቀን 3 እኔ ለመጀመሪያ ጊዜ የስኳር በሽተኛ መርፌ እምብርቱ ላይ መወጋቱን ያየሁት ከዚህ ወንድሜ ነው። 3 ይወጋ ነበር። በአሸዋ ነገር አድርጓት እንቻን መድኃኒት ያስቀምጣት ነበር፣ እኛ ክፍል ስለነበር ማለት ነው። በዚህ በጸሎቱ ብቻ ሌላ ነገር ሳይጨማመር አይልሀብ ከስኳር በሽተኛ ድኖ ተፈውሶ ኤርሚ መርፌውን በመስኮት እያሳየኝ ልጣለው እንዴ ያለበትን አጋጣሚ አልረሳውም። ስለዚህ የጸሎትን ኃይል በደንብ ያየሁበት አጋጣሚ ነበር ማለት ነው። እና እግዚአብሔር እንዲህ ነው ያደረገው። ከዛ በጉዞ መሀል እንዳልኩሽ ስንሄድ አዎ የፈራረሱ፣ አዎ የወደሙ፣ አዎ አገልጋይ የሌላቸው ግን ደግሞ በሆነ ታግለውም ቢሆን ያቆሟቸው አብያተ ክርስቲያናት ሞልተዋል በሀገራችን በአራቱም አቅጣጫ ማለት ነው። እነዛን ነገሮችም የምንሰራው እግዚአብሔር ሲፈቅድ ነው አይደል? ቤተ ክርስቲያንን ሰው የሚሰራው ከራሱ ሲያልፍ ነው። እና እኔ እውነት ነው እግዚአብሔር ፈቅዶልኝ ያለኝን ሁሉ ነገር ጥዬ ነው ወደ እንደዚህ አይነት አገልግሎት የገባሁት። አሁን 2011 ጉዞ አድዋ ከሄድኩ በኋላ መርካቶን ዳግም አላየኋትም። በስራ እንዲሁ ገባለው፣ ቤተሰብ ስላለ ጓደኛ ስላለ። ከዛ በፊት ባለው በደንብ ስላለ ከዛ በፊት ያለው የመርካቶ ኤርሚያስ እቃ የሚሰበስብ፣ ጫማ የሚሰራ፣ የሀገር ውስጥ ጫማ በቀን ቢያንስ 10 ደርዘን የሚያመርት፣ ከዛ ያስመጪዎችን እቃ እየተቀበለ መጋዘን ይዞ የሚሰራ፣ በትንሹ 7 8 እስከ 10 ሺህ የሚያገኝ በቀን ኤርሚያስ ነው። ስለዚህ ሁሌ ሀሳብ የነበረው አጠራቅሞ ልክ እንደ መቄዶንያ ያሉ ትልቅ ድርጅቶችን ከፍሎ መርዳት መስጠት ነበር ሀሳቤ። ግን እግር በእግር እየሰሩ መሄድን የመረጥኩት ስራዬን ጥዬ ዛሬ ለሰውነት እየሰራው ወይ ደግሞ እግዚአብሔር ደስ የሚለውን ነገር እያደረግኩ ያለሁት እዛ ጋር ገንዘብ አጠራቅሜ ልሰራ ያሰብኩትን ሀሳብ ሳልፈጽም ቢጠራኝስ ዛሬ የምረካበትን ነገር እየሰራው ልለፍ ከሚል ነው። እና የቤተ ክርስቲያኑ ስራ ሲመጣ ፍቃድ ነው። አዎ ፍቃድ ነው። ስለዚህ ፈቅዶልኛል። ሚዲያ ላይ እንኳን እንዲህ ለምኜ አላውቅም። ግን እኔ ቤተ ክርስቲያን ቢያንስ እግዚአብሔር ፈቅዶልኝ የሰራኋቸው 2 ወር 3 ወር አይፈጅባቸውም። ሰራተኛ 15 የሚሆኑትን የሰፈሬ ልጆች ይዤ እሄዳለሁ። በተለያየ ሙያ ያሉትን በነፃ የሚያገለግሉ። ከዛ በኋላ ደግሞ እነዛን ገንዘቦች ከየት እንደማመጣው አላውቅም። አምጣ አምጣ ብዬ ብድርም ተቀብዬ ቢሆን እጨርሳለሁ። ብድሩንም የሚከፍለው የቅዱስ ሚካኤል ቤተክርስቲያን ከሆነ ራሱ ቅዱስ ሚካኤል ነው። እና በዛ መንገድ ነው እየተሰራ ያለው። 2 ወር አይፈጅም። አዎ ሌባ ብንሆን ከዛ በላይ ጊዜ እየጎተትን ገንዘብ እያካበትን በጎደ ኪሳችን እያደረግን እንቀጥለው ነበር። ሳያልቅ ሲቀር ማስተማሪያ ስለሆነ ሕይወቴን አሳልፌ ሰጥቼ ስራዬን ትቼ ለኔ ብዬ የምለውን ነገር ሁሉ ትቼ እግዚአብሔርን እያገለገልኩ ያለሁት እንደ ቅዱሳን ሐዋርያት ስራችሁ ምንድን ነው ሲባሉ እግዚአብሔርን ማገልገል እንደሚሉ ፈቅዶልኝ በዛ መልኩ ነው እኔ የተጠራሁት ብዬ አስባለሁ። ሐዋርያው ቅዱስ ጳውሎስን በጠራው ልክ ነው የጠራኝ ብዬ ሁሉ አስባለሁ አንዳንዴ። እና ቤተ ክርስቲያን በዛ ልክ ነው አምጣ አምጣ እለዋለሁ። ሞገስ ስለሚሆነኝ እምቢ አይሉኝም። ተስገብግበው ነው የሚሰጡኝ። አንዳንዴ ሁሉ ይሻማሉ። እኔ መንበሩን ይላል መንበር ተይዟል እለዋለሁ። አለቀ። እከሌ ይዞታል ሁሉ ነው የምለው። ከዛ ለእከሌ መንበሩን ብቻውን ስም ተቀርጾ ሲቀመጥለት ያያል ማለት ነው። እና በእንደዚህ አይነት መልኩ ነው ቤተክርስቲያንን ብንሰራ እየተሰራ እያገለገልን ያለ ነው። መመረጥ ነው። እግዚአብሔር የተመሰገነ ይሁን ማለት ይፈልጋል።
ሁለት ቤተክርስቲያን እንዲህ 2ና 3 ወር የፈጀ እንዴት ይኸው በ2 ወር ትያለሽ? ያውም አምባሰል ላይ ግሸን አካባቢ ግሸን አጥቢያ ነው። እንዴት ተወጥቶ 4 ሰዓት 5 ሰዓት ነው የሚፈጀው። ተራራ አምባሰል ተራራ ሲባል ሰምተሽ ታውቂያለሽ ብዬ አስባለሁ። ወጠው መውረዱ ራሱ በጣም አድካሚ ነው። እንዴት እቃ ተጭኖ እንዴት ይዘው ሲሄዱ እንደነበር ስታዩ እንዴት እዚህ ቦታ ላይ ቤተክርስቲያን ተሰራ አንድ ነው። እንዴት አወቅከው ሌላው ጥያቄ ነው የሚሆን ያንቺ። ከዛ ግን 2 ወር ብቻ እቃ ተጓጉዞ በማያልቅበት ሁኔታ እንዴት አለቀ ነው ጥያቄው የሚሆን። ልክ እንደ ቅዱሳን እግዚአብሔር ረድቶን፣ ቅዱስ ሚካኤል ረድቶን፣ መድኃኔዓለምም ደግሞ ከንበት መድኃኔዓለም ይሰኛል እሱም ረድቶን፣ አባታችን ረድቶን እንዴት እንዳለቀ ሳናቀው ግን ያልቃል፣ አልቋል። ሁለት ቤተክርስቲያን በስነ ስርዓት ጨርሰናል። ሌሎች እንዲጠቃቀን የሚባሉ ነገሮች ብዙ ናቸው። ግን እንዲህ የኔ የምለው ሁለት ቤተክርስቲያን ቆሟል። ግን ደግሞ በወር ደሞዝ እየከፈሉ ካህናትን ዲያቆናትን 4 ሰዓት 5 ሰዓት እየተጓዙ እየመጡ እንዲያገለግሉ ግን ቢያንስ 3 ቤተክርስቲያን በእኔ ውስጥ አለ ማለት ነው። በአሁን ሰዓት ሽመንት ገዳም ኪዳነ ምሕረት፣ ከንበት ደግሞ ይባላል ከንበት መድኃኔዓለም፣ ከዛ ካህናተ ሰማይ ቅዱስ ሚካኤል ይሰኛል እዛው አምባሰል ማለት ነውና ለነሱ እንዲያደረጉ ከዛም ከዚህም እየተቀበለ ባይረባም ደሞዛቸው ስንት ነው ግን ካልሽኝ 200 ብር ለዲያቆን 400 ብር ለካህናት እየተከፈለ ደስ እያላቸው በአመት ነበር የሚከፈለው። አሁን እንዲሁም አረ በ6 ወር አድርግልን ብለው በ6 ወር ነው የሚሰጣቸው። ስንት ስትይ አሁን እንዲሁም 300 ብርና 500 ብር ሆነ ማለት ነው። በወር ነው የምልሽ። እና እኛ ጋር ስትመጪ እኔ ልክፈል እኔ ልክፈል የሻይ ዋጋ፣ እዛ ጋር ግን የሚጠብቁት ሂሳብ የሚጠብቁት ገንዘብ ሱሪ ይገዛላቸዋል አይገዛላቸውም። እንደገና ሱሪውንም ልብሱንም አሮጌውን ቀያሪውን ይዤላቸው ደግሞ ሄድና እሱን ፍላጎታቸውን ደግሞ ያን ገንዘብ አነሰን ምን ይገዛል እንዳይሉ ደግሞ አደርጋለሁ ማለት ነው። ብቻ እግዚአብሔር ይመስገን በእንደዚህ አይነት ሁኔታ ነው እየታለፈ ያለው። እኔ መጀመሪያ መሰራት መቻል ያለበት ብዬ የማስበው ሰውነት ላይ ነው አይደል? ቤተክርስቲያኑን ሰራ ነው። ከዛ የሚገዳደል እርስ በእርሱ የሚጠላላ የሚነቋቆር ማህበረሰብ ከሆነ እሱን ሰብሰብ አድርጎ በፍቅር የሚሆነው እንዲህ ነው፣ ይሄ እንኳን ተሰራ ብቻ ቤተክርስቲያን የሚቆመው እኛ ቅዱስ ስጋና ክቡር ደሙ እንድንቀበልበት አይደል? እግዚአብሔር ከረዳን ደግሞ በንስሐ ተመላልሰን በሕይወት ተመላልሰን መንግስተ ሰማያትን የምንወርስበት እድል ፈንታ እንዲኖረን ነው፣ ለሌላ አይደለም። ስለዚህ ሲከፈት ባዶ ቤት ነው። ከዛ ቤተክርስቲያኑን ቅዱስ የሚያሰኙ ደግሞ ግብአቶች አሉ፣ እንደ ቅዱስ ስጋውና ክቡር ደሙ ማለት ነው። እነሱ ከገቡ በኋላ ደግሞ እነዚህን የሚያከብሩ ደግሞ ካህናት፣ ዲያቆናት ይኖራሉ። እነሱ በሌሉበት አቁሜ ኤርኩ ማለት ቤት ሰርቼ ኤርኩ እንጂ ቤተክርስቲያን አይባልም። የክርስቲያን ቤት ለማሰኘት እነሱን የሚሰበስቡ አገልጋዮች ሊኖሩ ይገባል አይደል? በወንጌሉም በቅዳሴውም በኪዳኑም በሰዓታቱም በማሌቱም የሚያገለግሉ እነሱ ከሌሉ እንኳን እንዳልኩሽ ከዛም ከዚህም እያሉ ከዛም ከዚህም እንኳን ተስበው በገንዘብ እንኳን ተቀጥረው ማገልገል የሚችሉ በአካባቢው እንኳን በአጥቢያ ከሌሉ እንኳን አንድ መሪ ጌታ አንድ መምህር አስቀምጦ እዛ ያሉትን ሕፃናት ማህበረሰቡ እንዲሰጥ አድርጎ ማስተማር ይፈልጋል። እንዲሁም እሱ ቤተክርስቲያኑ እየተሰራ ከስር እነዚህን ሕፃናት እያስተማሩ ማዘጋጀት ሁሉ ይፈልጋል ብዬ አስባለሁ። አንድ እንኳን ካህን ቢሆን እያጠነ ዲያቆናቱ እያገዙት ከዛ በኋላ ባለው ግን እንዳይዘጋ ሲደርሱ ወደ ቅስና ተኪዶ ቤተክርስቲያኑ እንዲያገለግሉ ማድረግ እና ሲሰራ ቤተክርስቲያኑን ብቻ አስቦ መስራት ራሱ ዋጋ የለውም ብዬ አስባለሁ። እኛ ጨርሰን የሚገርምሽ አሁን ከንበትንም ሆነ ካህናተ ሰማይን ስንሄድ ቡራኬ የምንቀበለው የነበረው ከብፁዕ አባታችን የደቡብ ወሎ ሀገረ ስብከት ከአቡነ አትናቴዎስ ነውና ሰራችሁ፣ አዎ በጎ፣ ታዲያ አገልጋይ ያለው ነው የመጀመሪያ ጥያቄያቸው። አባታችን አገልጋይ የለውም፣ ታዲያ ሰራው አትበሉኝ ነው እመቤቴን ነው የምልህ ያሉን ማለት ሰራው አትበሉኝ፣ መሪጌታ ቅጠሩላቸው፣ እንትን በሉላቸው፣ ልጅ ይፍራ አገልጋይ ይፍራ፣ ያለበለዚያማ ምኑን ሰራችሁት ይሉናል። እሺ አባታችን አስበናል። በሳቸው መመሪያ ሰጪነት ነው ቤተክርስቲያኑ ያለቀው። እንደዚህ አይነት አገልግሎትም እየተገለገለ ያለው መሪጌቶችንም ብናስቀምጥ ማለት ነውና እሳቸው በቅርብ ስለሆኑ በጸሎትም እያገዙን ነው ደቡብ ወሎ ላይ እንደዚህ አይነት ስራ እየተሰራ ያለው። ስለዚህ ዋናው ስራ እንዳይዘጋ የሚያደርጉ አባቶችን መንከባከብ ምንም አይሰጥም። ገጠር ስንሄድ ገበሬዎች ስለሆኑ ከነ ልብሳቸው በሚያሳዝን ልብስ ነው የሚገቡት። ከዛ ግን ያው 300 እና 500 እንግዲህ ምንም ምንም አይሰራም። እኔ እነሱ ጋር እነሱ አይምሮ ላይ ያለው ብዙ ስለሆነ እንጂ እኔ ሲሄድ ስሰጥ እሳቅቃለሁ። የሆነ ነገር እንኳን ቢያስቡ እንዴ ትላንት እኮ ይሄ ምንም አልነበረም፣ የነገን አናውቅም። እናንተ በጸሎት ስታግዙ አስቡን የሚሉትን ስታስቡ ህዝቡ ይጠራል። የደብሩ ራሱ ዋና ስም አሁን መድኃኔዓለም ከሆነ መድኃኔዓለም ይጠራል። ለእናንተ ደሞዝ የሚሰጥ ይጠራል፣ ያመጣል። እናንተ በቅንነት በእውነት ስታገለግሉ ማለት ነው እያለን በዛ መልክ ነው ተናበን እያገለገሉ ያሉት። ስለዚህ እነዚህን ሁለቱን አስተሳስሮ ከህንፃ ቤተ ክርስቲያን ጋር አገልጋይ የሚለውን ነገር በደንብ አጢኖ መስራት ማነጽ ይፈልጋል ብዬ አምናለሁ። ይህ የምን ፍሬ ነው የምን ውጤት ነው ካልሽኝ የአገልግሎት ውጤት ነው። ገንዘብ የመሰብሰብ አይደለም። የአገልግሎት ውጤት የነካሽው ሁሉ እንዲሆን የማድረጊያው ውጤት እግዚአብሔርን በታማኝነት ማገልገል ነው። ለዚህ ነው እንዳልኩሽ በጣም ፈርቼ አንዳንድ የታክሲ ላጣ እችላለሁ። የታክሲ እኮ ነው የምልሽ፣ ቤተክርስቲያን አሰርቼ በጨረስኩ ማግስት ማርያምን ነው የምልሽ የታክሲ አጣ ይሆናል ያጣሁበት ቀን ስላለ ማለት ነው። በጣም ነው ደስ የሚለኝ ነው የምልሽ። ብሰርቅ አላጣም ነበር እላለሁ። እሺ እንግዲህ ተበድረሽ ከዛ ደግሞ ጭንቀቱ ብቻውን የሚተርፈው እኔ ጋ ነው። ብዙ ሰው ሊያግዘኝ ይችላል። ቤተክርስቲያኑ ካለቀ በኋላ 800 ምናምን ሺህ ነበረብኝ ካህናተ ሰማይ ቅዱስ ሚካኤል ሲሰራ ማለት ነው። ወደ 7 ሚሊዮን ነው የጨረሰው። እንዳልኩሽ 2 ወር ነው የፈጀው። አንድ ሰው እኛን የሚያሻግር ወንዝ አለ። ወደ ቅዱስ ሚካኤል ስንሄድ እኛን የሚያሻግር ተሸክሞ ምናምን የሚያሻግር መረጮ ንጉሴ የሚባል ወንድማችንን እያየ ነው ሲያሻግረን በዋ ተወስዶብናል። እያየ ነው ሄዶ ሞቷል። በማግስቱ እንዲሁም ቅዱስ ሚካኤል በቃ ስላለ ሬሳውን ዳር አሸዋ ላይ ተኝቶ አግኝተነው ቀብረናል። እንደዚህ አይነት ዋጋ የሚከፈልበት አገልግሎት ነው። ይህን ያየ ነው የህይወት መስዋዕትነት ሁሉ የተከፈለበት አገልግሎት ነው መሆን መቻል ያለበት። ለዚህ ነው ራሳችንን አሳልፈን እየሰጠን፣ ሰው ራሱን አሳልፎ ከሰጠ ራሱን ከገደለ እኮ በቃ ይሰራል። ገንዘብ ራስን አሳልፎ ከመስጠት በታች ነው እና ራሳችንን መግደል ራሳችንን መካድ። እኔ አንድ ሰው ቤተክርስቲያን ልሰራ ነው ሲል ራሱን ክዷል እላለሁ። ታማኝ ነው፣ ንስሐ ገብቷል፣ ቅዱስ ስጋና ክቡር ደሙን ተቀብሏል። ያለበለዚያ ሌባ ነው የምሆነው። እኔም አውቀዋለሁ። እዛ ከደረሰስ የተቀበለ የደረሰበት ልክ አይሰጠውም፣ ሕሊናው አይሰጠውም። ሕሊና ትንሹ እግዚአብሔር አይደለም። ሕሊናዬ ስለማይሰጠኝ አይሽ እጠነቀቃለሁ። እየኖርኩ ነው። አንቺ እሱን ትያለሽ። ይኸውልሽ ዋና በደንብ ነው የምችለው። እስከ 2011 ጉዞ አድዋ በባዶ እግሬ እስክሄድ ያለው ጊዮን ሆቴል ቀን በቀን ነበር የምዋኘው። እንደ ልቤ ነው የምዋኘው። 25 ሜትሩን አቅልዬ ነበር ውስጥ ለውስጥ መሬቱን እያቧጠጥኩ እዛ የምወጣው። በደንብ ነው የምችለው ዋና። ዋና ዛሬ አልዋኝም። ከ2011 ሚዲያ ከወጣሁበት እንዲጀምሮ ዋና አልዋኝም። ለምን ስፖርት አይደል እንዴ ምን ችግር አለው ካልሽኝ፣ አዎ ስፖርት ነው፣ ምንም ችግር የለውም ለጤና፣ ሌሎች ስፖርቶች እንደሚሰሩት እልሻለሁ። ነገር ግን የሆነ ሰው የማላውቀው ግንዛቤ የሌለው የሆነ ሰው መጥቶ ስለ ሀገር ያወራል፣ ስለ ሰላም ያወራል፣ ስለ ሰውነት ያወራል። እሱ ግን እየተዝናና ነው ብሎኝ እንዳይሰናከልብኝ በማሰብ እንዳይወርቅብኝ በማሰብ ለዛ ለማላውቀው ሰው ስል እንዳይወርቅብኝ ዋና ትቼለታለሁ። ቢራ አልጠጣም፣ ድራፍት አልጠጣም። አንድ ምን ችግር አለው ስትይ ያ ሰው የተማረብኝ ሰው እንዳይወርቅብኝ እንዳይሰናከልብኝ ምንም ችግር እንደሌለው እያወቅኩኝ ትቼዋለሁ። አያየኝም። ተደብቄ አልጠጣም። ተደብቄ ከአንድ ሰው ጋር ስጠጣ እሱ እንኳን አይማርብኝም። ስለዚህ ተደብቀን ከምንጠጣው ለዛም ሰው ስል አልጠጣም ማለት ነው። እና እንደዚህ አይነት ነገሮች ይፈልጋሉ። እሺ አገልግሎት ይሄ ነው ብዬ ነው የማስበው። አዎ ማለት ከገጠመኙ ስነሳልሽ በህይወት ስኖር ብዙ ገጠመኞች አሉ እንዳልኩሽ ነው፣ ሰዓት ነው የሚገድበን። ሁሌም ግን የማረሳው በአገልግሎታችን መሀል የእውነት ሰው፣ ንጹህ ሰው፣ ልናገለግለው የሚገባ ሰው እንዳለ የምነግርሽ ዛሬም ትግራይ የጉዞ አድዋን ይዤ ሄጄ አምባላጄ ላይ ያለውን ነገር ነው። ለምን ይህንን ዛሬ ለምን እነግርሻለሁ? ትላንት ስያዝበት ራሱ ለስለላ ነው የመጣኸው፣ ያውም ትልቅ አጀንዳ ይዘህ ነው አንተማ የመጣኸው ሲሉኝ የምነግራቸው ሌላ አይደለም፣ ይህንን አሁን የምነግርሽን ታሪክ ነበር። በባዶ እግሬ እየሄድኩኝ አምባላጄ ወለሉ ላይ ስደርስ ሶስት ልጆች ተቀምጠው ነበር፣ ሁለት ሴት አንድ ወንድ። ወንዱ ልክ ሲያይኝ በባዶ እግሬ ነኝ እየሮጠ መጣና ነጠላ ጫማውን አውልቆ ሰጠኝ። አርጋት አርጋት አለ። ወንድሜ አይደረግም አመሰግናለሁ ምናምን ብዬ ልሄድ ኧረ አርጋት ብሎ እግሬ ላይ ጥሎልኝ ሄደ ማለት ነው። እንደማይደረግ ነግሬው አላማውን ነግሬው እንዲያደርጋት አድርጌ ሊሄድ ሲል ወንድም አምባሻ ይኖራል ስለው ጭንቅላቱን ይዟል በሁለት እጁ ደንግጧል። 4:30 ሆኗል አልኩኝ። ያው መጽሐፍ አለችኝ የጉዞ አድዋ ማስታወሻ የሚል እሱ ላይ ሁሉ በደንብ ነው ያሰፈርኩት። ጫማን የሚያክል ነገር ሰጥቶኝ አምባሻ ስጠይቀው ደንግጦ የለም አለኝ ማለት ነው። አምባሻ ይኖራል እንዴ ያላቸው የለም አሉት። ይኸውልሽ ይህ አጋጣሚ የማህበረሰባችን ብዙ ነገር እየሰጠ ዛሬም አሁን ጦርነት ላይ ነው ያለነው። ዛሬም ትላንት ጦርነት አልፏል። ስለዚህ ትላንት ትግራይ ስገባ እንደዚህ ያለኛል። ትላንት በደህናው ጊዜ የሚበላው ከሌለ የሚበሉት ከሌለ ዛሬ ደግሞ ምን እየሆኑ ነው ብዬ ነው የመጣሁት እንጂ ለሌላ ዓላማ አይደለም ብዬዋለሁ። እና እያንዳንዱን ነገር እግዚአብሔር ከሚደሰትበትና ከማይደሰትበት ነገር አንፃር ካየነው ሚዲያውንም ህይወቱንም በዚህ ልክ መምራት ከቻለን ተጠቅመን መጨረሻችን ያምራል ብዬ አስባለሁ። ይህንን ነገር ነው መምከር የምፈልገው። ይህ ኖሮ መሞት ገብቶሻል። ኖሮ መሞት ብቻ ሳይሆን ኖሮ ማረፍ ነው። የምንታወስበትን ጥለን ለማለፍ መስራት መትጋት ይኖርብናል ብዬ አስባለሁ። ይህንን ነው ማለት የምፈልገው ለወጣቱ። የእግዚአብሔር ሰው የሆኑ ፍጥረት ሁሉ የእግዚአብሔር ነው አይደል? የምናምነው እኔ በሃይማኖቴ የማምነው እሱን ነው። ሙስሊም በዩ ፕሮቴስታንት በዩ ሌላውም የእግዚአብሔር ሰው ነው። ፈጣሪው እግዚአብሔር ከሆነ እግዚአብሔሩ ነው አባቱ ብዬ ነው የማስበው። ስለዚህ ለእግዚአብሔር የሆነ በእግዚአብሔር በኩል ደግሞ ወንድሜ ለሆነ ሁሉ አገለግላለሁ። ያንን አጋጣሚ እያሰብኩኝ አይሽ ዛሬም ህይወቴን ከፍዬ ገባውላቸው ማለት ነው። ገባው ማለት ነው። ራባቸውን ተጋራው፣ ታሰርኩላቸው ብዬ አሰብኩ። ያን ሁሉ ታሰርኩላቸው ተራብኩላቸው እያልኩሽ ለማን ስትል ለራሴ ስል ያንን የላይኛው መንግስት እያሰብኩኝ እግዚአብሔርን ለማስደሰት እያሰብኩኝ ይላል። ስለዚህ እነዚህ አጋጣሚዎች ሁሉ እንዳልኩሽ በየሚሄድበት የሚፈጠሩትን ከእግዚአብሔር ይደሰትበታል አይደሰትበትም ይላል። ከተደሰተበት አከናውነዋል። ሰዎችም እያደረጉ ያሉት ጫማውን የሰጠኝ ለምንም አይደለም፣ ለነፍሱም ሲል ነው፣ ለሊናው ሲል ነው። ባያረካው ነፍሱን ደግሞ ባያስደስታት አያረገውም ነበር። እና እንደዚህ አይነት ነገሮች ስላሉ ለነፍሳችን ከዛ ለፈጣሪያችን ደግሞ ስንል ነገሮችን ማከናወን በመንፈሳዊ መነጽር እይታ ውስጥ ከተን ተግባሮቻችንን ብንሰራ የሚል ሀሳብ አለኝ። ለወጣቱ ግን ምን ትላለህ ካልሽኝ እንዳልኩሽ ነው። እግዚአብሔር ቢፈቅድና ቢረዳን እላለሁ ሁሌ የምናወራውን ብንሰራ በህይወት መመላለስ ብንችል፣ አትስረቂ ብዬሽ ከሰረኩኝ ምን ዋጋ አለው? ዝሙት መጥፎነቱን እየነገርኩሽ እኔ ከዘሞትኩኝ ምን ዋጋ አለው? በጣም የሚገርምሽ እኔ 2012 ነው ድቁና የተቀበልኩት ግሸን ላይ ማለት ነው። እና የተቀበልኩት ከዛ በፊት ቅዱስና ቅዱስ ስጋውን ክቡር ደሙን 7-8 ዓመት ሆኖኛል። 2012 ከመቀበሌ በፊት ክህነት ማለት ነው። ስለዚህ እኔ ህይወቱን እየኖርኩት ነበር። ክህነቱን ለምን ተቀበልክ ስትይ የገጠር ገጠር ሲሄድ የሚታጎለውን ምናልባት ከታጎለ ለመግባት ለማገልገል። ዋናው ግን ነጥቤ ኤርሚያስ በዚህ እድሜው በወጣትነት ዘመኑ ሌላው እኔ ጋር ሲደርስ ያቆመውን ድቁናን ተቀብዬ እግዚአብሔርን በዚህ ልክ ለማገልገል እላለሁ። አየሽ ዛሬ የተቀበልኩት ለዚህ ነው። ልሰራበት መጥቼ አዲስ አበባ ልጋፋ አይደለም። እሑድ ቀን እስከ እሑድ ደርሼ ነው የተቀበልኩት። የሚገርምሽ በአባ ለይኩን አሁን ሀገረ ስብከት ሆኗል። እንዴ ለሱ ቅስና እንጂ ድቁና ይሰጠዋል ተብያለሁ። አየሽ በዚህ እድሜ ይህን ሁሉ እንትን ብዬ ከዛስ እንዳልኩሽ አሁን ወጥቼ አይሽ ዲያቆን ኤርሚያስ መኮንን ሲባል ከዛ ከምሰራው ስራ ዲያቆን የሚለውን ስም ይገልጣል ማለት ነው። አንዳንድ ቦታ ላይ እንደሚወራው አይደለም ድቁና፣ ስሙ ክብር አለው። እሱን ስም መልበስ እሱን ስም ነው የፈለኩት። ኤርሚያስ መኮንን አስጠላኝ፣ በቃ ብቻውን ግጣም ፈለኩ ዲያቆን። ስለዚህ እድል አለኝ። እንግዲህ አስቢ፣ ካምፓስ ገብቼ ወጥቼ ስራው ዓለም ውስጥ ገንዘብ ሚሊዮኖችን አንቀሳቅሼ የሰው ገንዘብ በሚሊዮን የሚቆጠር እጄ ላይ ኖረው አልፎ ስራ ካቆምኩ በኋላ ነው፣ ከዛ ሁሉ በኋላ ነው ያው መርካቶ እየኖርኩ ዲያቆን የተሰኘሁት። ይሄ እግዚአብሔር ሲፈቅድ ነው። ስለዚህ ቢያንስ ሰው ራሱ ሊወርቅ ይችላል። ዛሬ ቢወርቅ እንኳን በልጆቹ እኔ ምን ትፈልጋለህ? በልጆቹ ልጆቹን ዲያቆን ማሰኘት መቻል አለበት ብዬ አስባለሁ። ለወጣቱ ካልሽኝ ሰው ዲያቆን ሳይሆን ከሞተ ተበደለ፣ ዲያቆን ደግሞ ከሆነ እድለኛ ነው እላለሁ። ለምን ካልሽኝ ድቁናን ስንቀበል ዲያቆን ክህነት ስንቀበል የሚስጥር ተካፋይ ነው የምንሆነው። ክርስቲያንን ግን ሚስጥር ተደርጎ የምናልፋቸው ጉዳዮች አሉ ማለት ነው። ሚስጥር ሆኖብሽ ሆኖብን እናልፋለን ማለት ነው። ዲያቆንስ ሚስጥር ያህል ለሱ የተደበቀ የተሸሸገ እያለ ማለት አይደል? ስለዚህ ሙሉ ክርስቲያን ምንድን ነው ተብሎ ሲባል ለሱ ሚስጥር የለም፣ ክርስትናን አውቆት ያልፋል። አብሶ ደግሞ የእውነት ሲያገለግል ስሙን ይዞ ሲበድል ስሙን ይዞ ሌላ ነገር ሲያደርግ አይደለም። ይህ ዲያቆን የሚባለውን ስም የሚያጠፋ ነገር የሚያጎድፍ ነገር ሲሰራ አይደለም። ዲያቆን ዲያቆን የሚያሰኘው ልክ አሁን ሲያሳልሙ የቅዱስ እስጢፋኖስ በረከት ይደርብ ነው አይደል? አይሽ የእስጢፋኖስን የሰማዕቱን ስራ ሰርተን ማለፍ ከቻልን ምን እንፈልጋለን? ስለዚህ እያንዳንዱን በመንፈሳዊ መነጽር ሆነን ብንሰራው ብንንቀሳቀስ፣ ከምንም በላይ ደግሞ የምናወራውን ብንሰራ። ሚዲያ ላይ አሁን ቲክቶክ በጣም ብዙ ይላል። አንዳንዴ ደንግጠሽ እንኳን የምታሳልፊው ለማየት ቀፎሽ ማለት ነው አሉ። እነሱ ደግሞ ክርስቲያኖች ናቸው፣ ኦርቶዶክሳውያን አብዛኞቹ አሉ። የሆነ የሆነ ነገር ላይ እንዲህም ባለማተብ ነው የምትዩ በጣም ብዙ ጥፋት ላይ የተሰማሩ እና ቅድም ያልኩሽ ፍሬውን አሳይቼሻለሁ። ነፍሳት አድነናል በዚህ ጉዞ እንኳን ብዬሽ ሚዲያን በዛ ልክ ስንጠቀመው እናተርፋለን። ማህበረ ቅዱሳን አለ፣ ያው እናንተ አላችሁ። መስራት ያለባችሁን ያህል እየሰራችሁ ነው ብዬ አላስብም። እንዳትሰሩት ግን ካደረጉ አካላት መካከል ደግሞ ምዕመኑ እኛ እንጠቀሳለን። Subscribe ላይ በጣም ሰነፎች ነን አይደል? እሱንም አናደርግም። ሌላው ላይ ሌላውን ሚሊየን ምናምን እያደረግ ነው አማኝ ሆነን ለማድረግ እንንቀጠቀጣለን። ገንዘብ የምንሰጥ ነው የሚመስለው እንዲህ አድርጎ ለሚወጣው ማለት ነው። እና እሱ ላይ ብርትት ብለን እናንተንም ደግፈን ከዛ ስታጠፉ ደግሞ ይሄኔን አላደረጋችሁ መስራት ባላችሁበት ልክ አልሰራችሁም ማለት ብንችል አሪፍ ነው። እኔም ያው አደራ ሚዲያ የሚል ደግሞ ነገር ይዤ እግዚአብሔርን ለማገልገል ደግሞ ተፍ ተፍ እያልኩ ነው። በሰፊው አላስተዋወቅኩትም ምንም፣ ወደፊት ደግሞ እሰራበታለሁ ብዬ አስባለሁ። ይህን እድል ሰጣችሁኝ፣ ያለኝን ነገር እንዳካፍል ደግሞ ስለጋበዛችሁኝ በቅዱሳን አምላክ ማመስገን እፈልጋለሁ። ክብር።